በማዲንጎ ልጅ ላይ የተከፈተው አዲስ ዘመቻ ምንም ያዘነች አትመስልም። She is not sad, looking for camera። እዲ እዛ እኮ የሄደችው event ለማድመቅ አይደለም። እዛ እኮ የተገኘችው ኮንሰርት ለማቅረብ አይደለም።
እናት ስታዝን ካሜራ አፏ ውስጥ ልትገባ እንደዚህ እንዴ! ነውር እኮ ነው፣ የመጨረሻ ነውር እኮ ነው። የት ዓለም ላይ ነው ያያችሁት?
እንደውም እኔ ከዚህ ጉዳይ ጋር ተያይዞ ፈጣሪን ማመሰግነው ኮፈን ውስጥ ገብቼ አንዴ ልቅረጽ አለማለታቸውም እንደው እግዚአብሔር ያክብራቸው። ምክንያቱም የአዲስ አበባ ባለሀብቶች ቁማር ይጫወታሉ በሰው ነፍስ።
የኢትዮጵያ ቁማርተኛ ባለሀብቶች ይሄንን ዘይት እየገዙ በራሳቸው በሚጫወቱት ቁማር ላይ እየቀቡ ገንዘብ ለማግኘት ከአይጥ ከዚህ ሰላቢ መንፈስ ካላት ፍጥረት ነው ተጨምቆ ተዘጋጅቶ የሚወጣው ማለት ነው። ከሰው ልጅ የራስ ቅል በሚሰራ ዘይት ነው። ውድ ቤተሰቦች፣ ይሄ አጋንንታዊ አምልኮቶቻቸውን ኢትዮጵያ ውስጥ እየሰሩ ያሉት።
ሌሎችም ሌሎችም። ፍልስትና ነኝ ቀጠና News። እንደምን አመሻችሁ። Well, it's morning, so እንደምን ዋላችሁ። ፍልስትና ነኝ ቀጠና News። በዚህ ሳምንት በቀጠናችን well የሚያሳዝን ነገር ነው የተከሰተው። እሱም የውዱ አርቲስት ማዲንጎ አፈወርቅ ህልፈተ ህይወት ሲሆን ለቤተሰቦቹ መጽናናት እየተመኘን ዜናችንም ያተኩራል በሱ ህልፈትና በቀብሩ ዙሪያ በተከሰቱት የውንብድና ተግባራት። የሰመረ ነቆራ and የአርቲስቶችም ዝረራ በዚህ ቪዲዮ ስላለ please እዩት እስከ መጨረሻው።
እናት ስታዝን ካሜራ አፏ ውስጥ ልትገባ እንደዚህ።
ባሳለፍነው ሳምንት ካጣናቸው ውድ ሰዎች መካከል አንዱ ማዲንጎ አፈወርቅ ሲሆን በአርቲስቱ ያለ ዕድሜ ህልፈት ደንግጠን ሳንጨርስ በአርቲስቱ ቀብር ዙሪያ የተከሰቱት ጉዳዮች ደግሞ ሲያስደምሙን ከርመዋል። የማዲንጎን ቀብር ስነ ስርዓት ከሌሎች ዝነኞች ቀብር ስነ ስርዓት ለየት የሚያደርገው ስነ ስርዓት ያልታየበት መሆኑ ሲሆን ለዚህም አሰብሳፊ YouTuber ከኩታራ TikToker ጋር በመሆን የአንበሳውን ድርሻ ሲወስዱ አንዳንድ አርቲስቶችም ታይተዋል act ሲያደርጉ እንደ weird። Comment ሞቱን አልሰማም እንዴ እንዳስቁ። AirPod ያደረገ ዘፋኝ፣ ሲስቅ የሚታይ አርቲስት፣ ለቀስተኛውን ሲገመግብ የነበረ YouTuber ግንባር ቀደሞቹ ሲሆኑ ቴዲ አፍሮ አደንቅሃለሁ፣ ሴፉዬ ለዘላለም ኑሩልኝ የሚለውም ኃይል ቁጥሩ የሚናቅ አልነበረም። ከሁሉ በላይ ግን የተደረገው በዚህ ክስተት ላይ የገረመኝ ቀብር ላይ react መደረግ ተጀምሯል። ማለት ቀብር ላይ react መደረግ ተጀምሯል። I think በዓለም የመጀመሪያው ሳንሆን አንቀርም በዚህ reaction በመስራት funeral ላይ። ይሄኛውን ጉዳይ ትንሽ ከበድ የሚያደርገው ምክንያቱም social media ይነስም ይብዛም ከሶስት ነገሮች አያልፍም። ወይ ታዝናናለህ፣ ወይ ታስተምራለህ፣ ወይ information ታቀብላለህ። ቀብር ላይ reaction ማድረግን ምን category ውስጥ ነው የምትከተው? አስተማሪ አትለው፣ ከመቃብር ምንድን ነው የምታስተምረን? Information እንዳትለው አብረን እያየነው ነው man እና በጣም የገረመኝ ጉዳይ ነው። ይህ ባልሆነበት ለካ ይሄን አድራጊው ኃይል ቁጭ ብሎ የሚያደርገው ምንድን ነው? አልቃሽን ነው የሚገመግመው። ለካ ይሄኛው በደንብ አላለቀሰም፣ ያኛው ካሜራ ካሜራ እያየ ነው፣ ቴዲ አፍሮ ምናምን ምናምን case። ከዚህ ጋርም ተያይዞ ከፍተኛ ዘመቻ ሲደረግባት የነበረችው ደግሞ የማዲንጎ ልጅ ነች። አስቡት፣ የማዲንጎ ልጅ victim ዋ ምንም ያዘነች አትመስልም። She is not sad, looking for camera። እዲ እዛ እኮ የሄደችው event ለማድመቅ አይደለም። እዛ እኮ የተገኘችው ኮንሰርት ለማቅረብ አይደለም። አባቷ ሞቶባት ነው man። ኮንሰርት ሲሆን ነው ይሄኛው perform አድርጓል፣ ያኛው under perform አድርጓል ምናምን የምትለው ስለከፈልክ ማለት ነው። በዛ ላይ ደግሞ ሰው ሀዘኑን express የሚያደርግበት መንገድ የተለያየ ነው። Anyway ከዚህ ጋር ተያይዞ ካሙዙ ሰመረ ባሪያው አስተያየት ሰጥተዋል። እሱን አብረን እናያለን።
እዛ ቀብር ቦታ ላይ አንዱ ሰውዬ አስክሬኑን ተደግፎ ቪዲዮ ላይ እየቀረጸ ነበረና
እያያችሁልኝ ነው፣ ከበባውን እያያችሁልኝ ነው። አሰብሳፊ YouTuber ከኩታራ TikToker ጋር የፈጠረውን ግንባር። አሁን ይሄ ግንባር ይሰበራል። አሁን ይሄን ግንባር ተው ብለህ ትችለዋለህ፣ አትቅረጽ ብለህ ትችለዋለህ። It's nearly impossible። የወረራው መጠን እንደምታዩት ከፍተኛ ነው።
ሰው ባዘነበት ሰዓት ላይ ሰው የራሱን የግል ነገሩን የሚሰራው ነገር በጣም አሳፋሪ ነው። ይሄ በጣም ሊወገዝ የሚገባ ነው በእውነት እውነት።
ሳሜክስ
ቤቱ ሀዘንተኞች ቤት ድረስ ሄዳችሁ ግን የኮት ጫፍ sleeve እየታየ ቪዲዮ የቀረጻችሁ ሰዎች አላችሁ።
By the way አሰፍሳፊ ያልንበት ምክንያት በምክንያት ነው። Because ማሰፍሰፍ ማለት በቃ ዩክናት ሄልፕ ኢት፣ ኮንትሮል አታደርጉም፣ በቃ መደረግ አለበት። እንደውም እኔ ከዚህ ጉዳይ ጋር ተያይዞ ፈጣሪን ማመሰግነው ኮፈን ውስጥ ገብቼ አንዴ ልቅረጽ አለማለታቸውም እንደው እግዚአብሔር ያክብራቸው። ምክንያቱም I know በቀጣይ ቀብር እንደዚህ ሊሉ እንደሚችሉ አውቃለሁ፣ ግን በዚህኛው አለማለታቸው እንደውም ጥሩ ነው። ምክንያቱም ይሄ አሰፍሳፊ ኃይል ዋናው ጎሉ ለሱ ዶላር መታተም ሲባል፣ ለሱ በ account ውስጥ ገንዘብ መግባት ሲባል ምንም ከማድረግ ወደ ኋላ አይልም። ጉድጓድ ውስጥ ገብቼ ልቅረጽ ከማለት ወደ ኋላ አይልም። ምክንያቱም concern የሚያደርገው የእሱ ጥቅም ነው። የትኛውም ገደብ ተጥሶ፣ የትኛውም ባህል ተመቶ፣ መዋረድ ያለበት ተዋርዶ ያንተ interest መጠበቅ አለባት። አሰፍሳፊ ማለት ያ ነው። So ራሳችንን እናመሰግናለን። ቀጠና ኒውስ ስሙ የሚመጥን ነው።
የመጨረሻ የተሳሳተ path ላይ ነን ያለነው። ኢትዮጵያዊ ከሆንክ እንደ ኢትዮጵያዊ መኖር አለብህ። አለቀ። ተመልከቱልኝ ይሄንን እንግዲህ
ምንድን ነው የሚለው? ዝነኛው አርቲስት በመኪና አደጋ ህይወቱ አለፈ። አረ በመኪና ህይወቱ አላለፈም ማን! አረ በመኪና ህይወቱ አላለፈም ማን! አዬ መግማት መግማማት አሉ እማማ ዝናሽ።
አይ መግማት መግማማት።
ይሄን ሁሉ thumbnail ተመልከቱ።
ሰይፉ ስለ ማዲንጎ ሞት ምክንያት ሚስጥር ተናገረ። አልተናገረም ማን! አልተናገረም ማን! Yeah, by the way እነዚህ ነገሮች ከፍቼ አላየኋቸውም፣ ግን I'm 100% sure ከ100,000 በታች ተመልካች የላቸው።
እንደዚህ እየተደረገ
ወንድሜን አሰቃይተው ገደሉት። የማዲንጎ ወንድም ሚስጥሩን አጋለጠ ያለ ሰለሞን። ዶክተሩ መግደሉን አመነ።
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና።
የሆነ ነገር ተቀምጣችሁ እንዲህ አለማፈራችሁ፣ ግማሾቻችሁ ፊታችሁ ይታያል እኮ፣ መረጃ አካፍላችኋለሁ ዛሬ ምናምን ምናምን እንደዚህ ብላችሁ።
አያፍርም እኮ፣ vlog ም ተጀምሮ ይሆናል። Vlog ም ተጀምሮ ይሆናል። ሰላም ተመልካቾች፣ ዛሬ ያለውን መረጃ የዛው ከመረጃ ጋር አባቴ።
እናት የለችም። እናት ስታዝን ካሜራ አፏ ውስጥ ልትገባ እንደዚህ እንዴ! ነውር እኮ ነው፣ የመጨረሻ ነውር እኮ ነው። የት ዓለም ላይ ነው ያያችሁት?
የሰው አፍ ውስጥ ልትገቡ አሰፍሳፊ ዋይ ያ የአሰፍሳፊውንና የኩታራውን TikToker ስራ የኮነንን ወደ ቀጣዩ news። የአዲስ አበባ ባለሀብቶች ቁማር ይጫወታሉ በሰው ነፍስ።
አሁን ማዲንጎ አፈወርቅ መቼ ነው ያረፈው? በ17፣ በፈረንጆች ውስጥ 27። You see, ይሄን ቁማር አስይዘው ነው የሚጫወቱት።
ከማዲንጎ ህልፈት ጋር ተያይዞ ከወጡ 1 ሚሊዮን ጉግ ማንጉግ መረጃዎች ውስጥ መካከል ትንሽ ለየት ያለው በሀደስ ሚዲያ የተለቀቀው የእኛ ቢሊዮነሮች በሰው ነፍስ ግብር ቁማር ይበላሉ የሚለው አንዱ ሲሆን፣ ከሌሎቹ ቪዲዮዎች ይሄን ትንሽ ለየት የሚያደርገው አንዳንድ መረጃዎች ይዘዋል የሚያስብሉ።
የዚህ ቁማርተኛ እድላዊ number ኡ ወይም ቁጥሩ ምንድን ነው?
ከዛ በፊት please ይሄን channel like እና subscribe በማድረግ support ኣችሁን አሳዩን። እኔን ደግሞ በተለያየ አይነት contact ማግኘት ከፈለጋችሁ ግሬት ማህደር የሚል እዚህ ጋር ትችላችኋለሁ። እዛ vlog ሳደርግ ማየት ትችላላችሁ።
የዚህ ቁማርተኛ እድላዊ number ኡ ወይም ቁጥሩ ምንድን ነው?
7።
7፣ 17፣ 27፣ 47፣ 86።
Okay።
እሺ፣ አሁን ማዲንጎ አፈወርቅ መቼ ነው ያረፈው? በ17፣ በፈረንጆች ውስጥ 27። You see, አያችሁት? ይሄን ቁማር አስይዘው ነው የሚጫወቱት።
ይሄ by the way ምንም ማለት አይደለም፣ ግን ወደ deep ስንገባ ያስረዳናል ማለት ነው።
አሁን በማዲንጎ ሞት ጋር ተያይዞ የተነሳውን ጉዳይ የሚያሳየው ይሄ በዚህ ወር ይሞታል አይሞትም የሚለው ሁሉ በትክክል ተቀምሮ የተቀመጠ ነው። ይሄ ቪዲዮ የሚነግራችሁ የሚያጋልጠው ነገር በጣም ነው የሚደንቃችሁ። ይህም ቪዲዮ እንዳያመልጣችሁ አልፈልግም።
አያመልጠንም፣ ደቅ ብለናል ማለት።
ለኃጢአት ሙሉ ስር መሰረት የሆነው ገንዘብ መውደድ ነው መጽሐፍ ቅዱስ የሚናገረው እሱ ነው።
ይህን መረጃ መጀመሪያ ያወጣው አሌክስ አብርሃም የሚባል ሲሆን አነብላችኋለሁ። በሀገራችን ቁማር አደገኛ ደረጃ ደርሷል። ይኸው ብራቸውን መጣያ ያጡ የአዲስ አበባ ሀብታሞች በየምሽቱ ቢሊዮነሮች እያስያዙ የሚቆመርባቸው ቤቶች መኖራቸውን ሰማ። Okay፣ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ ዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል ምናምን የሚል አይነት ቁማር ነው የሚያስይዙት ነው የሚለው።
ይሄን ቁማር አስይዘው ነው የሚጫወቱት።
እነዚህም ባለሀብቶች ለቁማራቸው መሳካት የሚጠቀሙባቸውን ሸቀጣ ሸቀጦች ቪዲዮ ያጋለጠ ሲሆን፣ እስካሁን የሰማችሁት ከገረማችሁ አሁን የምትሰሙት ደግሞ ይበልጥ ይደንቃችኋል።
እንግዲህ ይሄ ዘይት ዝርያ
So ይሄን ዘይት ይገዛሉ፣ ሳንድዋና የተባለውን፣ ለገንዘብ እንዲሳካላቸው፣ ሎተሪ እንዲያሸንፉ and ለቁማር። ይሄማ ምን ችግር አለው ምናምን ትላላችሁ። Okay፣ ግን ይሄ ዘይት ከምንድን ነው የሚሰራው?
የሚሰራው ከአይጥ ነው።
እውይ እውይ እውይ!
የአይጥ
የአይጥ ምናምን ቅባት ከገረማችሁ የሰው ጭንቅላት skeleton ቅባት ይደንቃችኋል።
skull goddess የራስ ቅል ነው። እንግዲህ እዚህ ሀገር ላይ ብዙ ነገር ይሰራል። ከሰው ልጅ የራስ ቅል በሚሰራ ዘይት ነው። ውድ ቤተሰቦች፣ ይሄ አጋንንታዊ አምልኮቶቻቸውን ኢትዮጵያ ውስጥ እየሰሩ ያሉት።
Yeah፣ የእናንተን አላቀም፣ እኔ ግን በቃኝ። ይሄ ቪዲዮ ከተመቻችሁ like እና subscribe አድርጉ። መሰል ዜናዎች እዚህ ጋር፣ vlog እዚህ ጋር።